السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ሸዋል 8 1435 ክፍል 8 የኡሱል ሰላሳ ደርሳችን ነው። ባለፈው ሳምንት ደርሳችን ዒባዳ ማለት ምን ማለት እንደሆነና ዒባዳን ከአላህ ውጭ ላለ አካል አሳልፎ የሰጠ ሰው ሙሽሪክ እንደሚባል፣ ካፍር እንደሚባል አይተን በቀጣይ ደርስ ሸይኹ ረሒመሁላሁ ተዓላ የዒባዳ አካል ናቸው ብሎ በምሳሌነት ያነሷቸው ነገሮችን ማስረጃቸውን እናያለን ብለን አቁመናል። قال الشيخ رحمه الله تعالى وفي الحديث الدعاء مخ العبادة። ሸይኹ ረሒመሁላሁ ተዓላ ዒባዳ በሙሉ ለአላህ ብቻ ነው፣ ከአላህ ውጭ ላለ አካል ለማንም አይገባም ብለው ከዒባዳ አካሎችም ከዒባዳ አይነቶችም አንዱ ዱዓ ነው ብለው ነበር። ዱዓ ብሎ ማለት መለመን መጠየቅ ማለት ሲሆን ዱዓ ለሁለት ይከፈላል ብለናል። አንደኛው የሚፈልጉትን ነገር አላህን መጠየቅ ማለት ሲሆን ሁለተኛው አላህ ስብሓነሁ ወተዓላ ያዘዘንን ነገር መተግበር ነው። አንደኛው አዱንያዊ የሚሆን አኼራዊ ጉዳዮችን መጠየቅ ማለት ነው። ሁለተኛው አላህ ያዘዘንን ነገር መተግበር። መጾም ዱዓ ይባላል። ሶላት መስገድ ዱዓ ይባላል። ሐጅ ማድረግ ዱዓ ይባላል። ወዘተ አላህ ስብሓነሁ ወተዓላ ያዘዘን ነገሮችን መታዘዝ፣ የከለከለን ነገሮችን መከልከል ዱዓ ይባላል። እንዴት ተብሎ ያለን እንደሆነ ያዘዘንን ስንታዘዝ የከለከለንን ስንከለከል አጅር ፈልገን ነው፣ ከቅጣቱ መዳን ፈልገን ነው። ከዚህ ዒባዳ የምንፈልገው ነገር አለ ማለት ነው። ልክ በፊተኛው የዱዓ አይነት የሆነን ነገር ፈልገን በግልጽ እንደምንጠይቀው ማለት ነው። ያ ረቢ ማረን ስንል ምህረትን ፈልገን ነው። ያ ረብ እንዲህ አይነት ሓጃ አለብን ይሄን አሳካልኝ ስንል አዱንያዊ ነገር ፈልገን ነው። ስለዚህ ዱዓው መስአላ ወዱዓኡ ዒባዳ ብለው ይከፍሉታል ብለናል። ሁለቱም ከአላህ እንጂ ከማንም አይፈለግም። ሰላት ስንሰግድ አጅሩ የምንፈልገው ከአላህ ብቻ እንደሆነው ሁሉ አዱንያዊ ጉዳይ ስንፈልግም አላህ እንጂ ማንም ሊያደርግልን እንደማይችል በማወቅ ከአላህ ልንጠብቅ ይገባናል። ለሰበቡ አንዳንድ ነገሮችን ልናደርግ እንችላለን። አቅም ያለውን ሰው ልጆች ሊጠይቁ ይችላሉ። ላክን የእሱን ልብ አላህ ካላገራውና አላህ ካልቀደረው ሊያደርግ አይችልም። ይኸው ዱዓ የዒባዳ አካል ነው። በዚህ በሰፈረው ሐዲስ መሰረት አዱዓኡ ሙኹል ዒባዳ፣ ዱዓ የዒባዳ ቁንጮ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ሌላ አገላለጽ አለው። ከሰነድ አንጻርም ጠንካራው እሱ ነው። አዱዓኡ ሁወል ዒባዳ አቡ ዳውድ፣ ኢማሙ ትርሚዚና ኢብኑ ሒባን የዘገቡት ሐዲስ ሲሆን አዱዓኡ ዱዓ ሁወል ዒባዳ እሱ ነው ዒባዳ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዱዓ እሱ ነው ዒባዳ። እያንዳንዱ የምንሰራቸው ዒባዳዎች ዱዓ ናቸው ማለት ነው። ቅድም እንዳልነው አጅረን ስለምንፈልግበት እዘን ዱዓ ትልቅ ማዕረግ ትልቅ ቦታ አለው። በተለያዩ የቁርአን አያዎች አላህ Subhanahu Wa Ta'ala ለምኑኝ ብሎ አዟል። እሱን የሚለምኑ ሰዎችንም አሞካሽቷል። ኡድዑ ረበኩም ተደሩዐን ወኹፍየህ፣ ተናንሳችሁ ራሳችሁን ዝቅ አድርጋችሁ ድምጻችሁን ጮክ ሳታደርጉ ጌታ አላህን Subhanahu Wa Ta'ala ለምኑት ብሏል ሱረቱል አዕራፍ ላይ። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ደዕወተ ዳዒ ኢዛ ደዓን፣ ባሮቼ ስለኔ ከጠየቁ እኔ ቅርብ ነኝ፣ የሚለምኑኝ ሰዎችን ሰማለሁ፣ መልስን ሰጣለሁ። እዘን ዱዓ የዒባዳ ቁንጮ ከሆነ ዱዓ ዒባዳ ከሆነ ለአላህ እንጂ ለማንም ተስተላልፎ ሊሰጥ በፍጹም አይገባም። ኢዛ ሰአልተ ፈስአልላህ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው። ስትጠይቅ አላህን ስብሓነሁ ወተዓላ ጠይቅ ብለዋል። የተጠየቀውን ነገር ሁሉ መስጠት የሚችለውም አላህ ስብሓነሁ ወተዓላ ብቻና ብቻ ነው። ወፊ የዲሂ መለኩቱ ኩል ሸይ፣ ሁሉ ነገር ያለው በሱ እጅ ነውና። ወደሊሉ ቀውሉሁ ተዓላ ዱዓ ዒባዳ እንደሆነ ማስረጃ ከቁርአን ወቃለ ረብኩም ጌታችሁ አለ ኡድዑኒ ለምኑኝ ጠይቁኝ፣ አስተጅብ ለኩም እሺ እላችኋለሁ። ኢነ ለዚነ የስተክቢሩነ ዐን ዒባደቲ እኔን ከመገዛት እኔን ከማምለክ የሚኮሩ ሰየድኹሉነ ጀሀነመ ጀሀነም ይወርዳሉ፣ ጀሀነም ይገባሉ። ዳኺሪን ያነሱና የተዋረዱ ሆነው ይላል አላህ ስብሓነሁ ወተዓላ ሱረቱ ጋፊር 60ኛው አያ። በዚህ አያ አላህ ስብሓነሁ ወተዓላ ኡድዑኒ ብሎ አዟል። ወቃለ ረቡኩም ኡድዑኒ ለምኑኝ ጠይቁኝ ብሎ። ዒባዳ ማለት ምን ማለት እንደሆነ ሸይኹ ረሒመሁላሁ ተዓላ ለመግለጽ ያስቀመጡትን ዒባራ አይተናል። አለቲ አመረ አላሁ ቢሃ አላህ የሰው ልጆች እንዲሰሩት ያዘዘ ነገር በሙሉ ዒባዳ ነው ብለናል። እነሆ እዚህ ጋር ኡድዑኒ ያለን ለምኑኝ፣ ጠይቁኝ ያለን ተገዙኝ ማለትም ጭምር ነው። ዱዓ ዒባዳ ነው ብለናል። ዒባዳ ማለት እኮ ዱዓ ነውም ብለናል። የዱዓን ደረጃ የሚገልጽ አገላለጽ ነው። አስተጅብ ለኩም የለመናችሁኝ እንደሆነ የጠየቃችሁኝ እንደሆነ የጠራችሁኝ እንደሆነ መልስ እሰጣችኋለሁ ብሏል። እንደለመነውም አዞናል። መልስ እንደሚሰጠንም ቃል ገብቶልን። ኢነ ለዚነ የስተክቢሩነ ዐን ዒባደቲ እኔን ከመገዛት የሚኮሩ እኔን ከመለመን ከመጠየቅ የሚኮሩ ሰየድኹሉነ ጀሀነመ ዳኺሪን የተዋረዱ ያነሱ ሆነው ጀሀነም ይገባሉ። እንዳይጠይቁኝ ያደረጋቸው ኩራት ነበርና የቅያማ ቀን እንዲያንሱ እንዲዋረዱ ይደረጋሉ። ኢዘን ዱዓ ከትልልቅ ዒባዳዎች አንዱ ነው። በል ዒባዳ አሳስ ነው መሰረት ነው ማለትም እንችላለን። ዱዓ የሚያደርጉ ሰዎችን አላህ ይወዳል። ዱዓ የማያደርግን ሰው አላህ የማይለምነው የማይጠይቀውን ሰው አላህ ስብሓነሁ ወተዓላ ይቆጣዋል። መን ለም የስአልላህ የግደብ ዐለይህ እንደተባለው ሐዲስ ላይ አላህን የማይጠይቀው ሰው የማይለምነው ሰው አላህ ይቆጣዋል። እነሆ ዱዓ ማድረጋችን መለመናችን በራሱ አላህን መለመናችን በራሱ ዒባዳ ነው። አላህን ስንለምነው ስንጠይቀው አላህ ይደሰታል። ምክንያቱም ማድረግ የሚችልበት አቅም እንዳለው እርግጠኛ ሆነን ነውና የምንጠይቀው። ከሱ ውጭ ያሉ ነገሮች ሊሰጡን ሊያደርጉልን እንደማይችሉ አውቀን ነውና የምንጠይቀው። ይሄ ዒባዳ ነው። የአላህን ስብሓነሁ ወተዓላ ሀያልነትና ትልቅነት ማወቅ ነው። በአላህ ማመን ነው። አላህን የማይጠይቅ ሰው እማ አላህን አያውቀውም፣ ወይም በአላህ ላይ ስብሓነሁ ወተዓላ ጠንካራ እምነት የለውም፣ ወይም ደግሞ ኩራት አለበት። በተቃራኒው ደግሞ አላህን የሚለምን አላህን የሚጠይቅ በአላህ ያምናል። አላህ ሁሉን ነገር እንደሚያደርግም እርግጠኛ ነው። ከሰዎች ይልቅ አላህን ስብሓነሁ ወተዓላ ተስፋ ያደርጋል። መን ለም የስአልላህ የግደብ ዐለይህ አላህ የማይጠይቀው ሰው አላህ ስብሓነሁ ወተዓላ ይቆጣዋል። እዘን በዚህ አገላለጽ አላህ ስብሓነሁ ወተዓላ ዱዓን ዒባዳ ብሎታል። ኢነ ለዚነ የስተክቢሩነ ዐን ዒባደቲ ለምኑኝ ብሎ አዞ ቀጥሎ ደግሞ ምን ብሏል? የስተክቢሩነ ዐን ዒባደቲ እኔን ከመገዛት የሚኮሩ እሱን መለመን ዒባዳ አድርጎት ማለት ነው። ይህን ከመተግበር የከለከላቸውም ኩራት ነው። ኩራት ደግሞ የካፊሮች መለያ ነው። አላህ ስብሓነሁ ወተዓላ ተመሳሳይ ጀዛን ይከፍላቸዋል። ኮርተው ነበር፣ አኼራ ላይ እንዲያንሱ እንዲዋረዱ አላህ ያደርጋቸው። አላህ ግዴታ ያደረገባቸውን ዒባዳ ስለተው። ሐቂቃ ይሄ በጣም ጥንቃቄ የሚያስፈልገው ጉዳይ ነው። አላህን ቅርብ የሆነውን ሰሚ የሆነውን ሁሉ ነገር በእጁ ያለ የሆነውን ጌታ አላህን መለመን ትቶ ነቢዮችን፣ ወልዮችን፣ ሷሊሖችን የሚለምኑ አሉና አለይሰ አላሁ ቢካፊን ዐብደህ አላህ ለባሪያው መሆን ያቅተዋል እንዴ? አበደን። ሰማይና ምድር ውስጥ ያሉ ምናያቸው ማናያቸው ምናቃቸው ማናቃቸውን ኸልቆችን ፍጡሮችን የሚንከባከብ ጌታ መልስ ይሰጠኛል፣ ቅርብ ነው፣ ይሰማኛል፣ ይረዳኛል ብሎ ባሪያው ሙእሚን ሲጠይቀው ደግሞ መልስ ይሰጠዋል። አላህን ለምኖ ባዶውን የሚመለስ ማንም የለም። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አንድ ባሪያ እጁን አንስቶ አላህን ከጠየቀው ባዶ እጁን አይመልሰውም ብለዋል። ነገር ግን ትቸኩላላችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ምንድነው መቸኮል ሲሏቸው ዱዓ አደረኩኝ አደረኩኝ ምንም መልስ ለውጥ አላገኘውም ትላላችሁ እንጂ አላህ ስብሓነሁ ወተዓላ የለመነውን ሰው ልመና ዱዓ ይቀበላል እስካልቸኮለ ድረስ። እንደዚሁ ደግሞ ዱዓ ተቀባይነት እንዳያገኝ የሚያደርጉ ነገሮችን እስካልፈጸመ ድረስ። አጢብ መጥዐመከ ቱጀብ ዳዕወቱክ፣ ምግብህን አጽዳ ዱዓ ተቀባይነት ያገኛል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ዱዓችን መቅቡል እንዲሆን ሐላል መብላት፣ ሐላል መጠጣት፣ ሐላል መልበስ ያስፈልገናል። ሐራምን የበላ ሐራምን የለበሰ እጁን ወደ ላይ አንስቶ አላህን ቢጠይቅ አላህ ስብሓነሁ ወተዓላ መልስ አይሰጠውም። የለበሰው ሐራም ነው፣ ሰውነቱ የደለበው በሐራም ነው፣ እንዴት ብሎ አላህ እሺ ይለዋል ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ብዙ ጊዜ ዱዓ እያደረገን ዱዓችን መቅቡል የማይሆነውም አደቡን ስላላሟላን ሰበቡን ስላላደረሰን ነው። ዱዓ ማለት እጅ አንስቶ በምላስ ብቻ መናገር ማለት አይደለም። የልብ መሰብሰብ ያስፈልጋል። ከሐራም ነገሮች መራቅ፣ አስባቦችን ማሟላት ያስፈልጋል።
ይሄን አደብ አሟልቶ ዱዓ ያደረገ ሰው አላህ Subhanahu Wa Ta'ala ባዶን አይመልሰው፣ ወይም በአዱንያ ወይም በአኼራ ጀዛውን ያገኛል። ከሶስት አንዱ አይቀርም። ወይም የጠየቀውን ነገር ራሱን ያሳካለታል፣ ይሰጠዋል፣ ወይም ደግሞ ለአኼራ ያስቀምጥለታል፣ ጀዛ ይሆናል። ወይም ደግሞ ሊመጣበት ሊደርስበት የነበረ ነገር አላህ ይከላከልለታል። ሶስቱም ትልቅ ነገር ናቸው። ወይም የጠየቀውን ይሰጠዋል፣ ወይም ለአኼራ ያስቀምጥለታል ጀዛ፣ ወይም ደግሞ ሊደርስበት የነበረን አደጋ አላህ ይከላከልለታል። ከሆነም ሌት ተቀን ዱዓ ልናደርግ ይገባል። የት አለ እስከዛሬ ያደረግኩት ዱዓ ውጤቱ አለ። አላህ ቃል ገብቷል። ዑመር ብን ኸጣብ ረዲየላሁ ዐንሁ እኔ የዱዓው መልስ አይደለም የሚያስጨንቀኝ ዱዓ ለማድረግ ተውፊቅ ማግኘቴ ነው። የዱዓ በር የተዘገባቸው ሰዎች አሉ፣ ዱዓ አያደርጉም። ያደረጉ እንደሆነም አጠር ያለ ዱዓ ነው የሚያደርጉት። ዱዓ ማድረግ በራሱ ቁጭ ብሎ አላህን መለመን በራሱ ዒባዳ ነው። በተጨማሪ ከጀርባው አዱንያዊም አኼራዊም ጥቅም አለ። መልሱ የታለ ውጤቱ የታለ አንበል፣ አንቸኩል። ቅድም እንዳልነው ከሶስት አንዱን አናጣ። ቁጭ ብለን መለመናችን ዱዓ ማድረጋችንም ራሱን የቻለ ዒባዳ ነው። የኛ ድርሻ ዱዓ ማድረግ ነው። መልስ መስጠቱ የአላህ ነው። ادعوني ጠይቁኝ፣ ለምኑኝ፣ አስተጅብ ለኩም ብሏል። ዱዓ ለማድረግ አላህ ከወፈቀን በተደጋጋሚ ዱዓ ካደረገን ሸርጡን ከጠበቀን ዱዓ መቅቡል የሚሆንባቸው ሰዓቶችን ጠብቀን ካደረገን መልስም ይሰጠናል። መልስ እንኳ ባይሰጠን መለመናችን በራሱ ትልቅ ዒባዳ ነው። አላህን ትቶ ከአላህ ውጭ ያለን አካል ነቢይን ወልይን መለመን፣ ቀብር ጋር ሄዶ ቀብር ላይ የተቀበረውን ሰው መለመን ትልቅ ሽርክ ነው። አላህን ልንፈራ ዲናችንን ልንጠብቅ ይገባናል። ودليل الخوف ኸውፍ የዒባዳ አካል ለመሆኑ ማስረጃው قوله تعالى የላቀው ጌታችን ንግግር ነው። فلا تخافوهم وخافون إن كنتم مؤمنين ሱረቱ አሊ ዕምራን 175ኛው አያ ላይ إنما ذلكم الشيطان يخوف أولياءه እነሆ ይህ ሸይጣን ነው የእሱን ወዳጆች የእሱን ረዳቶች እንድትፈሩ ያደረጋችሁ ነው፣ ያስፈራራችሁ ነው። فلا تخافوهم አትፍሯቸው፣ وخافون እኔም ብቻ ፍሩ፣ إن كنتم مؤمنين እውነት ሙእሚኖች ከሆናችሁ ብሏል አላህ Subhanahu Wa Ta'ala። በዚህ አያ ትክክለኛ ሙእሚን ከአላህ ውጪ ማንንም እንደማይፈራ አላህ ነግሮናል። ሸይጣን ሙስሊሞች ካፍሮችን እንዲፈሩ ከአላህ ውጪ ያለን አካል እንዲፈሩ ሊያደርግ ይችላል። አላህ Subhanahu Wa Ta'ala ኢነማ ዛሊኩም ሸይጣን እነሆ ይህ ሸይጣን ነው የዲን ጠላቶችን ከሃዲያንን በልባችሁ እንድትፈሯቸው ያደርጋል። ፈላ ተኻፉሁም አትፍሯቸዋል። ይህ ትእዛዝ ነው። ሌላ ተጨማሪ ትእዛዝ ደግሞ ወኻፉን እኔም ፍሩ። አላህን Subhanahu Wa Ta'ala መፍራት ምን ማለት ነው? ያዘዝኳችሁን ፈጽሙ፣ የከለከልኳችሁን ተከልከሉ። إن كنتم مؤمنين ሙእሚን ከሆናችሁ። ትክክለኛ ኢማን ያለው ሰው ከአላህ ውጪ ማንንም አይፈራም። ፍርሃትና ስጋት ለሁለት ይከፈላል። ተፈጥሯዊ የሆነ ስጋት አለ። ከአሁን ቀደም የተጠቀሰው አውሬን መፍራት፣ ጠላትን መፍራት ይህ ተፈጥሯዊ ስጋት ነው። በዚህ ማንም አይወቀስበት። ላኪን ኩፍር ደረጃ የሚደርስ ከእስላም የሚያወጣ ፍርሃት አለ። ይሄ ምንድነው? ኸውፈ ስር በመባል ይታወቃል። በልባችን በውስጣችን ከአላህ ውጪ ያለን አካል መፍራት፣ ጂኒዎችን መፍራት፣ አደጋ ያደርሱብኛል ብሎ የተቀበረን አካል መፍራት፣ ይሄን ነገር ካላደረኩለት ህይወቴ ላይ ነገር ያደርሳል ብሎ መፍራት፣ ከአላህ ውጪ ምንም ሊጎዳ ሊጠቅም የማይችልን አካል መፍራት ከባድ ሽርክ ነው። ከኢስላምም የሚያወጣ ነው። አጠገባችን ያሌለ የማናየው የሞተ የተቀበረ ይጠቅመኛል፣ እንደዚሁ ይጎዳኛል ብሎ ማሰብ ከሙእሚን አይጠበቅም። إن كنتم مؤمنين በእውነት ሙእሚኖች ከሆናችሁ ሸይጣንና የሸይጣን ረዳቶችን አትፍሯቸው፣ እኔም ፍሩ። ይልቁንስ ያዘዝኳችሁን ታዘዙ፣ የከለከልኳችሁን ተከልከሉ፣ ከሚያስፈራችሁ ነገር ሁሉ እኔ እጠብቃችኋለሁ ብሏል። እነሆ ሁለቱ ሊቀላቀሉ አይገባም። ተፈጥሯዊ ፍርሃት ከዒባዳው ፍርሃት የሚያገናኘው ነገር የለም። አይ አላህ Subhanahu Wa Ta'ala فلا تخافون وخافون እኔም ብቻ ፍሩ ብሏል ብሎ እሳት ውስጥ ሄዶ መግባት አቅል ካለው ሰው አይጠበቅም። እንደዚሁ ደግሞ ለብቻዬ በማታ በጨለማ አልሄድም ማላውቀው አካባቢ ላይ ቢል አንድ ሰው፣ ወከዛሊክ አውሬ ያለበት ቦታ አልሄድም ቢል ከዚህ ጋር ምንም አይጋጨውም። ያኛው ተፈጥሯዊ ስጋት ነው። ፊት ለፊቴ ያለ አደጋ ሊያደርስብኝ የሚችልን ነገር መፍራት ምንም ችግር የለውም፣ ተፈጥሯዊ ጠቢዓ ነው። ላኪን ማይታይ አጠገባችን ያሌለን ነገር አደጋ ያደርስብኛል ብሎ መፍራት ከኩፍር ይቆጠራል። ሌላው ደግሞ እንደ ወንጀል የሚቆጠር ከሽርክ ከኩፍር ዝቅተኛ ይሁን እንደ ወንጀል የሚቆጠር ስጋት አለ። ለምሳሌ በመልካም ማዘዝ ከመጥፎ መከልከል የሙስሊሞች ግዴታ ነው። አደቡን በአሟላ መልኩ ወንጀል የሚሰራን ሰው ተው ብሎ መከልከል፣ ከኸይር ስራ ወደ ኋላ ያለን ሰው ስራ ብሎ ማዘዝ ተገቢ ሆኖ ሳለ ምንም ምልክቶች ሳይኖሩ ሊጎዳን ይችላል፣ አደጋ ሊያደርስብን ይችላል ብሎ መፍራት ተገቢ አይደለም። ናም ተጨባጭ የሆነ ነገር ካለ በመልካም ማዘዝን ከመጥፎ መከልከልን የሚከለክል ተጨባጭ የሆነ አደጋ እንደሚደርስብን የሚያሳዩ ምልክቶች ካሉ ይተዋል። ላክን እንደዚሁ በግምት ብቻ ከመጥፎ መከልከልን በመልካም ማዘዝን ፈርቶ መተው ከወንጀል ይቆጠራል። ወደሊሉ ረጃኢ፣ ረጃ ተስፋም የዒባዳ አካል እንደሆነ ጠቅሰናል። ረጃ ብሎ ማለት ባለፈው እንደተገለጸው በቀላሉ ሊያገኙት የሚችሉትን ነገር መመኘት ማለት ነው። ላክን የሙእሚኖች ተስፋ እና የካፊሮች ተስፋ ይለያያል። ሙእሚን ሁሌም አላህን ነው ተስፋ የሚያደርገው በትንሹም በትልቁ። ከሃዲያን ደግሞ የተለያየ ነገር ላይ ተስፋ አላቸው። ተስፋቸውም ዘለቄታ አይኖረው። ተስፋ ያደረጉት አካል ሲሞትና ሲጠፋ የሚይዙትን የሚጨብጡትን ያጣሉ። ተስፋ ሁለት አይነት ነው። ተጨባጭ የሆነና አጠገባችን ያለ የሚቻል ነገር ላይ ተስፋ ልናደርግ እንችላለን። ወላጆች ልጆቻቸው ላይ ተስፋ ሊያደርጉ ይችላል በሚችሉት ነገር። ከአላህ ውጪ ማንም የማይችለውን ነገር እገሌ ያደርግልኛል ብሎ እሱ ላይ ተስፋ ማድረግ ተገቢ አይደለም። ወላጆች ልጆቻቸውን ተስፋ ሲያደርጉ፣ ሚስት ባሏን ተስፋ ስታደርግ ኢላ አኺሪሂ በአላህ ፍቃድ እንደሆነ ማወቅ ግዴታ ይሆናል። ሁሉን ነገር የሚያደርገው አላህ ነው። ከአላህ የበለጠ ወይም ከአላህ ጋር አብሮ እገሌ ተስፋዬ ነው አንልም። አላህ ሽቶ አላህ ብሎ ከሆነ ነው ተስፋ ያደረግነው አካል ከሱ የጠበቅነውን ነገር ልናገኝ የምንችል። በዚህ ረገድ ብዙዎች ይጠቃሉ። አላህን ጭራሽ ረስተውት የሚያኖሯቸው ልጆቻቸው የሚመስሏቸው ወላጆች አሉ። አንተ ካለህ ምንም ችግር የለም፣ እሱ ካለ ምንም ችግር የለም ሲሉ ይታይ። አላህ ስብሓንሁ ወተዓላ ይጠብቀኛል፣ አላህ ይንከባከበኛል፣ አላህ አለኝታዬ ነው ከማለት ይልቅ ልጆቻቸውን ተንተርሰው ልጆቻቸውን ተመክተው የሚኖሯል። ተስፋ አላህ ላይ ሊሆን ይገባል። ወከዛሊክ ተስፋችን አላህ ላይ ሆኖ ከዐመል ጋር መኖር አለበት። ያለ ስራ ተስፋ ማድረግ አላህ ጀነት ያስገባኛል ብሎ ተስፋ እያደረጉ መልካም ስራ ማይሰሩ ከሆነ፣ ከወንጀል ማይታቀቡ ከሆነ ይህ የተወገዘ ነው፣ የተጠላ ነው። ከረጃ ጋር አብሮት መልካም ስራ ሊኖር ይገባል። ፈመን ካነ የርጁ ሊቃአ ረቢህ፣ ከጌታው ጋር መገናኘት ከጌታው ፊት መቅረብ የሚመኝና የሚፈልግ ሰው ፈሊያዕመል ዐመለን ሳሊሐ፣ መልካምን ስራ ይስራ። ወላ ዩሽሪክ ቢዒባደቲ ረቢህ አሐዳ፣ ከጌታው አምልኮ ላይም ማንንም ምንንም እንዳያጋራ ብሎናል አላህ ሱብሓነሁ ወተዓላ ሱረቱል ካህፍ 110ኛው አያ ላይ። ኢዘን ረጃ ተስፋ ከልብ ዒባዳዎች መሃል አንዱ ነው። ከአላህ ውጪ ላለ አካል አሳልፎ መስጠት ከሽርክ ይቆጠራል። ፈመን ካነ የርጁ ሊቃአ ረቢህ፣ ጌታውን መገናኘት የሚፈልግ ሰው፣ አላህ ፊት መቆም የሚፈልግ ሰው፣ እንደዚሁ አላህን ማየት የሚፈልግ ሰው ምን ያደርግ? ፈሊያዕመል ዐመለን ሳሊሐ፣ መልካምን ስራ ይስራ። ተስፋ ያለ ስራ ዋጋ የለውም። ወላ ዩሽሪክ ቢዒባደቲ ረቢህ አሐዳ፣ በጌታው አምልኮ ላይ ማንም ምንም አያጋራ። ይሄም ተስፋ ረጃ የዒባዳ አካል እንደሆነ የሚገልጽ አያ ነው። ተስፋ የዒባዳ አካል እስከሆነ ድረስ ደግሞ ዒባዳ የሚገባው ከአላህ ውጪ ማንም የለም። አሐደን የሚለው ከአሁን ቀደም እንደተጠቀሰው ነኪራ ነው። ከአላህ ውጪ ያለን አካል ሁሉንም የሚያካትት ነቢይ የሚሆን ወሊ፣ የሰው ልጅ የሚሆን ጂኒ፣ ሷሊሕ ደግ ሰው የሚሆን ፋሲቅ፣ ለማንም የዒባዳ አካል አሳልፎ መስጠት አይቻል። ወልዮች ያድኑኛል፣ ይጠብቁኛል ብሎ ተስፋ ማድረግ አይቻል። የሰው ልጅ ግን ሊያደርገው በሚችለው ነገር ቅድም እንዳልነው አንድን ግለሰብ ተስፋ ቢያደርጉ ምንም ችግር የለውም። ላክን በአላህ ፍቃድ አድራጊው አላህ እንደሆነ ከማመን ጋር ማለት ነው። ፈሊያዕመል ዐመለን ሳሊሐ ብሎ አላህ ሱብሓነሁ ወተዓላ ሳሊሕ የሆነን ስራ ይስራ። ስራ ሳሊሕ የሚባለው ተቀባይነት የሚያገኘው ሁለት መስፈርቶች ሲሟሉ ነው። አንደኛው ለአላህ ብቻ ተብሎ ሲሰራ፣ ሰው እንዲያይለት ሰው እንዲያሞካሸው ብሎ ሳይሆን አላህ ስላዘዘኝ የአላህን ውዴታ ላተርፍበት ወደ ጌታዬ ልቃረብበት ተብሎ በኢኽላስ ሲሰራ። ሁለተኛው ነቢያችን ሰለላሁ ዐለይሂ ወሰለም ሰርተው ባሳዩት ወይም ባዘዙት መልኩ ሲሰራ። ከነዚህ ከሁለቱ አንዱ የጎደለ እንደሆነ ዒባዳ አይባልም። በስም ደረጃ ሊባል ይችላል፣ ላኪን አላህ ዘንድ ተቀባይነት አያገኝም። ስራ ለመስራት ከምንጓጓው የበለጠ ስራውን ሳሊሕ ለማድረግ ልንጓጓ ይገባል። ቁርአን ላይ ዐመል ብቻ ብሎ አላህ አይጠቅስም። እንዲሁ ስሩ ብቻ አይደለም የሚለው፣ ስራ ብቻ አይደለም፣ ዐመል ሳሊሕ ነው፣ መልካም ስራ። ብዙ መጥፎ ስራዎች አሉ። ጥሩም ስራ ሸርጥ ከጎደለው መጥፎ ይሆናል። ስለዚህ ማንኛውንም ዒባዳ ስንሰራው አንደኛው ለአላህ ብቻ ብለን ልንሰራው ይገባል፣ ኢኽላስ ሊኖረን ማለት ነው። ሁለተኛው ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም ሰርተው ባሳዩት ባዘዙት መሰረት ሊሆን ይገባል። ኸይርን ስራ እየሰራ ሰው እንዲያይለት ሰው እንዲሰማለት ብሎ የሚሰራ ሰው ስራው ኸይር አይባልም፣ ተቀባይነትም አያገኝም። ኸይርን ስራ ለአላህ ብቻ ብሎ ጥርት አድርጎ ቢሰራም ነብዩ ካልሰሩት ወይም ነብዩ ከሰሩት ጋር አፈጻጸሙ የሚለያይና የሚጋጭ ከሆነ ስራው ተቀባይነት አያገኝም። አላህን መገናኘት የሚፈልግ፣ አላህ ፊት መቆም የሚፈልግ፣ በሌላው ተፍሲር ደግሞ የርጁ የኻፉ ተብሎ ተፈስሯል። አላህ ፊት የመቆም ጉዳይ የሚያሳስበው፣ የሚያስጨንቀው፣ የሚያስፈራው ሰው ይዘጋጅ። በምን ዐመል ሷሊሕ መልካም ስራ በመስራት ይዘጋጅ። ብዙ ለመስራት ከመጓጓታችን ይልቅ ስራው ሳሊሕ የመሆኑ ጉዳይ፣ አላህ የሚወደው አይነት የመሆኑ ጉዳይ ሊያሳስበን ይገባል። ጥራት ያለውና እነዚህ ሁለት መስፈርቶችን ያሟላ ትንሽ ስራ ጥራት ካሌለው ብዙ ስራ አላህ ዘንድ ይበልጣል፣ ይሻላል። ሊየብሉወኩም አዩኩም አሕሰኑ ዐመላ ነው አላህ ያለው። ከእናንተ ውስጥ ስራው ያማረ ማን ነው ብሎ ሊፈትናችሁ ነው አላህ ዱንያ ላይ ያስገኛችሁ ነው። ስራው ብዙ አላለም። ብዛትና ማድበስበስ በሸሪዓችን ብዙም አልተወደሰም። ጥራት ነው የተወደሰው። ዒባዳችንን ስራችንን በሱና መሰረት ልንተገብር እንደዚሁ ለአላህ ብቻ ጥርት አድርገን ልንሰራ ይገባናል። ሀዳ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። በቀጣይ ደርሶች የተቀሩ የዒባዳ አይነቶችን እና ደሊሎቻቸውን እናያለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላሂ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐለል ዛሊሚን والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የዕለተ ሰኞ ሸዋል 15 1435 ክፍል 9 የኡሱል ሰላሳ ትምህርታችን። ባለፉት ደርሶች ዒባዳ ለአላህ እንጂ ለማንም እንደማይገባ ጠቅሰን ሸይኹ ረሒመሁላሁ ተዓላ ለምሳሌነት የጠቀሷቸው የዒባዳ አይነቶችን እስከነ ደሊላቸው ማየት ጀምረናል። በመጨረሻ ያየነው ኸውፍና ረጃን ነው። አላህን ስብሓነሁ ወተዓላ መፍራትና አላህን ስብሓነሁ ወተዓላ ተስፋ ማድረግ። ተስፋና ስጋት ትክክለኛ ሙእሚን መለያ ናቸው። ስጋትና ተስፋ ሙእሚን ወደ ጀነት የሚበርባቸው ክንፎች ናቸው። ሁለት ክንፍ ያሌለው አሞራ እንደማይበረው ሁሉ ሙእሚንም ሁለቱ ባህሪዎች እሱ ልብ ውስጥ ካሌሉ ወደ አኼራ የሚያደርገው ጉዞ አይሳካለትም። አላህን ልንፈራው ይገባናል፣ ኸውፍ ማለት ነው። በሌላ በኩል ደግሞ አላህን ተስፋ ልናደርገው ይገባናል። ሙእሚኖች አላህን ስብሓነሁ ወተዓላ በውዴታ ያመልኩታል። ጀዛውን ተስፋ እያደረጉ የእሱን ፊት ማየት እየተመኙ ያመልኩታል። እንደዚሁ ደግሞ በዚህ መልኩ ብቻ ከቀጠሉ ነፍስያቸው እንዳትዘናጋ እንዳትጨማለቅ ደግሞ ስጋትም ያስፈልጋልና ሊሰንፉ ሲሉ ሊደክሙ ሲሉ የአላህን ስብሓነሁ ወተዓላ ቅጣቱን የአላህን ስብሓነሁ ወተዓላ ቁጣውን ያስታውሳሉ። አንዱ ከሌላኛው መብለጥ የለበትም። የሰው ልጅ በህይወት ያለ ዒባዳ ሲያደርግ ጌታውን ሲገዛ በኸውፍና ረጃ ሊያመልከው ይገባል። ቅጣቱን እየፈራ ረሕመቱን ተስፋ እያደረገ ማለት ነው። አንዳንዶች በተስፋ ብቻ አላህን ይገዛሉ፣ ብዙ ወንጀል ላይ ይወድቃሉ። የአላህን ረሕመት ብቻ ነው የሚያስታውሱት፣ አዛቡን ይዘነጉታል። ሌሎች ደግሞ አዛቡን ብቻ ያስታውሳሉ፣ ቅጣቱን ብቻ ያስታውሳሉ፣ የአላህን ረሕመት ይዘነጉታል። ትክክለኛ የአህለ ሱና ወልጀማዓ አካሄድ አላህን ስብሓነሁ ወተዓላ በኸውፍና በረጃ ማምለክ ነው። የፈሩት እንደዚሁ ተስፋ እያደረጉት ማለት ነው። ጣረሞት ላይ በሚኮንበት ጊዜ ተስፋን ማመዘን ይመረጣል። ጣረሞት ላይ በሚኮንበት ጊዜ ተስፋን ማመዘን ይመረጣል።
አማ በህይወት እያሉ በጤና እየኖሩ እኩል መሆን አለበት። ወጣትነት እድሜ ላይ ሆኖ ስሜት ወደ መጥፎ ነገር የሚጣራ ከሆነ በትንሹ የኸውፍን ጃንብ ቢያመዝኑ፣ ነፍስያን የበለጠ ቢያስፈራሩ የተሻለ ሊሆን ይችላል። ሼኹ ቀጥለው ምን ያሉ? ወደሊሉ ተወኩል ቀውሉሁ ተዓላ፣ ተወኩል አላህ ላይ እንጂ ማንም ላይ እንደማይሆን፣ ተወኩል የአላህ ስብሓነሁ ወተዓላ ሐቅ እንደሆነና ከትልልቅ ዒባዳዎች እንደሚመደብ የዚህ ማስረጃው የአላህ ቃል ነው ይላሉ። ወዐለላሂ አላህ ላይ ብቻ ፈተወከሉ ተመኩ ኢን ኩንቱም ሙእሚኒን እውነት ሙእሚኖች ከሆናችሁ፣ እውነት አማኞች ከሆናችሁ አላህ ላይ ብቻ ተመኩ በማለት አላህ አዟል። ወቃለ ተዓላ በሌላኛውም አያ አላህ ምን ብለዋል? ወመን የተወከል ዐለላሂ አላህ ስብሓነሁ ወተዓላ ላይ የተመካ ፈሁወ ሐስቡሁ አላህ ስብሓነሁ ወተዓላ በቂው ነው። በእነዚህ በሁለት አያዎች ተወኩል አላህ ላይ እንጂ ሌላ ማንም ላይ ሊሆን እንደማይገባው አላህ ስብሓነሁ ወተዓላ ገልጿል። ተወኩል ብሎ ማለት ነገረ ስራን በሙሉ ለአላህ መስጠት ማለት ነው። ልባችን በአላህ እንዲመካ ማድረግ ማለት ነው። እኔ ምንም ማድረግ አልችልም ያለ አላህ፣ አላህ እንደፈለገ አላህ ለሚወስነው ውሳኔ ሁሉ እጅ እግሬን ሰጥቻለሁ፣ የዲን የዱንያ ጉዳይንም የሚያሳካልኝ አላህ ነው ብሎ በአላህ ሙሉ በሙሉ መመካት ማለት ነው። እሱን ተስፋ ማድረግ ማለት ነው። እነሆ ተወኩል ከትልልቅ የልብ ዒባዳዎች ይመደባል። የተውሂድም አካል ነው። የትኛውም የሰው ልጅ ነገረ ስራውን በሙሉ ጥቅል አድርጎ ለአላህ መስጠት የሚችለው አላህን በሚገባ ሲያውቀውና አላህ ላይ እርግጠኛ ሲሆን፣ ሙሉ በሙሉ ወደሱ ጥቅል ብለን ገብተን ያሰብነውን ማሳካት የሚችለውም አላህ ብቻ ነው። ሰማይና ምድር ውስጥ ያለው በሙሉ በሱ እጅ ነውና ይህን ትቶ ከአላህ ውጪ ባለ አካል የተመካ ሰው ከአላህም ይጣላል፣ ያሰበውም አይሳካለትም። ለራሱም ይሁን ለሌሎች፣ ራሱንም ይሁን ሌሎችን መጥቀም የማይችል አካል ላይ መመካት በአላህ ስብሓነሁ ወተዓላ ከማጋራት ይቆጠራል። ተወኩልን ከሌሎች ለየት የሚያደርገው፣ እስካሁን ከጠቀስናቸው የዒባዳ አይነቶች ለየት የሚያደርገው ነገር ቢኖር ተወኩል የልብ ስራ ብቻ ነው። ተወኩል ጥርት ያለ የልብ ስራ ብቻ ነው። ተወኩል ያለው ልብ ላይ ነው። ልብህን አላህ ላይ እንዲንጠለጠል ማድረግ፣ ሁለመናዬን ለአላህ ሰጥቻለሁ፣ ነገረ ስራዬን በሙሉ ለአላህ ሰጥቻለሁ፣ የሚያሳስበኝን የሚገጥመኝን ነገር በሙሉ አላህ ስብሓነሁ ወተዓላ ይበቃኛል ብሎ ማለት ነው ተወኩል ማለት። እነሆ በዚህ ደረጃ ከአላህ ውጪ ማንም የለምና ነገረ ስራዬን በሙሉ ለሱ ሰጥቻለሁ የሚባልለት ማንም የለም። በመሆኑም አላህ እንጂ ማንም ሊያደርገው በማይችል ነገር እገሌ ላይ ተመክቻለሁ የተባለ እንደሆነ ይህን የሚል ሰው ትልቅ ሽርክ ላይ ወድቋል። የሰው ልጆች በሚችሉት ነገር እንኳ ቢሆን በገሌ ተመክቻለሁ በገሌ እመካለሁ አይባልም። ፈተወከል ዐለላህ አላህ ላይ ተመካ ነው የተባልነው። እንደው አንዳንድ ነገሮች ላይ አላህ ከዛም እገሌ ቢባል ችግር የለውም። አላህ ባይኖር ከዛም እገሌ ባይኖር ማለት እንችላለን። በእገሌ በአላህ ከዛም በእገሌ እርዳታ ነው ልንል እንችላለን። ላኪን ተወኩል ላይ በአላህ ከዛም ባንተ ተመክቻለሁ፣ በአላህ ከዛም በሱ ተመክቻለሁ አይባልም። የሰው ልጆች የሚችሉትም ይሁን የማይችሉት ጉዳይ ላይ በእነሱ መመካት አይቻልም። ተወኩል የልብ ጉዳይ ነውና በአላህ ስብሓነሁ ወተዓላ ብቻ ነው መመካት የሚቻለው። የሰው ልጆች በጭራሽ በማይችሉት ነገር በሰው ልጅ በመክሉቅ የተመካ ሰው ትልቁ ሽርክ ላይ ወድቋል። የሰው ልጆች በሚችሉት ነገር እንኳ ቢሆን ርዝቅን በተመለከተ፣ ከአደጋ መዳንን በተመለከተ በሰው እመካለሁ ያለ ሰው ትንሹ ሽርክ ላይ ወድቋል። ሰዎችን መወከል ነው እንጂ የሚቻለው በሰዎች መወከል አይቻልም። የሆነን ጉዳይ እንዲያስፈጽሙልን ውክልና ሰጥቼሃለሁ ማለት ይቻላል። ላኪን እኔ በሱ ተመክቻለሁ፣ እሱ አለልኝ፣ እሱ ይደርስልኛል፣ ነገረ ስራዬን በሙሉ ለሱ ሰጥቻለሁ በፍጹም አይባልም። እዘን ቀልባችን ሙሉ በሙሉ በአላህ መመካቱ አላህ አለኝ ብሎ አላህን ስብሓነሁ ወተዓላ ተስፋ ማድረግ ትልቅ የዒባዳ አካል ነው። ለአላህ እንጂ ለማንም የማይገባ ነው። ለዚህ ነው አላህ ወዐለላሂ አላህ ላይ ብቻ ፈተወከሉ ተመኩ ያል ኢን ኩንቱም ሙእሚኒን ሙእሚኖች ከሆናችሁ። እዚህ አያ ውስጥ በሶስት መልኩ የተወኩልን አንገብጋቢነት ማወቅ እንችላለን። አንደኛው ወዐለላህ አገላለጹ ተወከሉ ዐለላህ አይደለም የሚለው ወዐለላህ ተቅዲም አልመዕሙል ይሉታል በአረብኛ አነጋገር። ወዐለላህ ተወከሉ የሚለው አገላለጽ አላህ ላይ ብቻ ከአላህ ውጪ ባለ አካል አትመኩ እንደማለት ነው። ሁለተኛው ደግሞ ፈተወከሉ የሚለው ትዕዛዝ ነው። አላህ ስብሓነሁ ወተዓላ ፈተወከሉ ብሎ አዟል። አላህ ስብሓነሁ ወተዓላ ያዘዘውን ነገር ማድረግ ግዴታ ነው። ከአሁን ቀደም ዒባዳ ምን ማለት እንደሆነ ስናስተዋውቅ አላህ ያዘዘው ነገር በሙሉ የሚወደውና የሚቀበለው ነገር በሙሉ ዒባዳ ነው ብለናል። እነሆ ፈተወከሉ ተመኩ በአላህ ብሎ አዟል። ሶስተኛው ደግሞ ኢን ኩንቱም ሙእሚኒን ሙእሚኖች ከሆናችሁ ብሎ ሙሉ ኢማን የሚኖረው ትክክለኛ ሙእሚን የሚኮነው ተወኩል ሲኖር ነው። አላህ ላይ መመካት ሲኖር። ተወኩልን አላህ ላይ ብቻ ማድረግ ኢማን ሙሉ ይሆን ዘንድ መሟላት ካለባቸው መስፈርቶች መሃል አንዱ ነው። የተወኩል መጉደል ኢማንን ያጎድላል። የተወኩል መጥፋትና መጉደል ኢማንን እንዲጠፋ እንዲጎደል ያደርገዋል። በሁለተኛውም አያ ወመን የተወከል ዐለላሂ ፈሁወ ሐስቡህ በአላህ ላይ የተመካ አላህ ስብሓነሁ ወተዓላ በቂው ነው ብሎናል አላህ ስብሓነሁ ወተዓላ። ይህም ተጨማሪ ሸይኹ ረሒመሁላህ ተዓላ ያስቀመጡት አያ ነው። ወመን የተወከል ዐለላህ አላህ ላይ የተመካ እሱን የያዘ እሱ ይበቃኛል ያለ ጀዛው ምንድነው? ፈሁወ ሐስቡሁ አላህ በቂው ነው። የሚያስፈልገው ነገር ሁሉ አላህ ይደርስለታል። ፈሁወ ሐስቡሁ አላህ ስብሓነሁ ወተዓላ ደግሞ እሱን ይጠብቀዋል። የሚያስፈልገውን ነገር ሁሉም አላህ ያደርግለታል። ባሪያው አላህ በቂ ነው በሱ ብቻ ተመክቻለሁ ብሎ ነበረ። ጀዛው ምን ሆነ? ፈሁወ ሐስቡሁ አላህ ስብሓነሁ ወተዓላ ይበቃዋል። የሚያስፈልገውን ነገር ሁሉ አላህ ስብሓነሁ ወተዓላ ያደርግለታል። የትኛውም ዒባዳ ላይ ፈሁወ ሐስቡሁ አልተባለም ይላሉ ዑለሞች። ተወኩል ላይ ነው ፈሁወ ሐስቡሁ የተባለው። እንደው ጀዛው የተወኩል ጀዛው አላህ ዘንድ ትልቅ ነው። ተወኩል ራሱ ትልቅ ዒባዳ ቢሆን በአላህ የተመካ አላህ በቂው ነው። የሰው ልጆች ሁሉ ተሰብስበው ሊያጠቁት ቢያስቡ ቢመኙ ቢያቅዱ አላህ ስብሓነሁ ወተዓላ በቂው ነው። አላህ አደጋውን ይመክትለታል። ፊ ዱንያ ወልአኺራ አላህ ይጠብቀዋል። ኢዘን አላህ በቂው ነው የተባለለት አላህ ዘንድ ትልቅ ቦታ ቢኖረው ነው። እነሆ ትልቅ የሆነን አላህ የሚወደውን አላህ የሚቀበለውን ዒባዳ ከአላህ ውጪ ላለ አካል አሳልፎ መስጠት ከሽርክ ይመደባል። ተወኩል የአላህ ስብሓነሁ ወተዓላ ትክክለኛ ባሮች አንዱ መለያ ነው፣ አንዱ ባህሪያቸው ነው። በሱ የሚመኩ ሰዎችንም አላህ ስብሓነሁ ወተዓላ አሞካሽቷቸዋል፣ አወድሷቸዋል። የእሱን ደጋግ ባሮች ትክክለኛ ሙእሚኖችን ሲወስፍ ምን ብሏል? ኢነመል ሙእሚኑነ አለዚነ ኢዛ ዙኪረ አላሁ ወጀለት ቁሉቡሁም ወኢዛ ቱሊየት ዐለይሂም አያቱሁ ዛደትሁም ኢማናን ወዐላ ረቢሂም የተወከሉን። ትክክለኛ ሙእሚኖች ማለት የአላህ ስም ሲነሳ ልባቸው የሚፈራ፣ ቁርአን ሲነበብላቸው ኢማናቸው የሚጨምር፣ በጌታቸውም የሚመኩ ሰዎች ናቸው ብሎናል አላህ ሱብሓነሁ ወተዓላ። ኢዘን ተወኩል ብሎ ማለት ልባችን ሙሉ በሙሉ ወደ አላህ መዞር፣ በአላህ መመካት፣ በአላህ መተማመን ማለት። ሰዎች በስልጣናቸው፣ በገንዘባቸው፣ በጉልበታቸው፣ በልጆቻቸው ከሚመኩት የበለጠ በአላህ መመካት፣ አላህን ከያዙ፣ ከአላህ ጋር ከሆኑ፣ አላህን ካስደሰቱ ከዛ ውጪ ላሉ ነገሮች በሙሉ ቦታ አለመስጠት። ሁሉም ያለው በአላህ ቁጥጥር ስር ነውና ትክክለኛውን ተወኩል ትክክለኛውን መመካት አላህ ላይ የተመካ ሰው የሁለቱም ዓለም ህይወቱ ያማረ ይሆናል። ሰዎች ሐራም ከስብ ላይ የሚወድቁት አላህ ላይ ተወኩል ስላሌላቸው ነው።
ህይወታቸው ላይ የተለያየ ሐራም ላይ የሚወድቁት አላህ ላይ ተወኩል ስላሌላቸው፣ ለዱንያቸው ብለው ዲናቸውን የሚጎዱት አላህ ላይ ተወኩል ስላሌላቸው። አዛን እየሰማ ወደ መስጂድ መሄድ ሲገባው ወደ ስራ ይሮጣል። እነሆ በዚያች ሰዓት የሆነች ርዝቅ ታመልጠኛለች ብሎ ነው። ረሱላችን ግን ሰለላሁ ዐለይሂ ወሰለም ይላሉ፣ ትክክለኛውን ተወኩል አላህ ላይ ብትመኩ፣ ትክክለኛውን መመካት አላህ ላይ ብትመኩ ወፎችን እንደሚረዝቀው አላህ ይረዝቃችሁ ነበር ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ንጋት ላይ ተነስታ በባዶ ሆዷ ወደ አንድ አቅጣጫ ትበራለች፣ ምሽት ላይ ስትመለስ ደግሞ ሆዷን ሞልታ ትመለሳለች ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አዋፋት ጠዋት ንጋት ላይ ተነስተው ወደ ተለያየ አቅጣጫ ሆዳቸው ባዶ ሆኖ ይበራሉ። ወደ የትኛውም አቅጣጫ ሲሄዱ ራሳቸው የዘሩት ያመረቱት የሚበሉት ነገር ኖሯቸው አይደለም። ወይም ደግሞ አባታቸው ወይም እናታቸው ያስቀመጡላቸው ምግብ ኖሮ አይደለም። በአላህ ተመክተው ብቻ ተነስተው ይበራሉ። ለሰበቡ ይበራሉ። ወደ ግራ ቀኝ ይንቀሳቀሳሉ። እናንተም በትክክል በአላህ ከመመካት ጋር ሰበቡን ብታደርሱ አላህ ይረዝቃችሁ ነበር። ወይም በአላህ በአግባቡ አትመኩም፣ ወይም ደግሞ ሰበቡን አታደርሱ። ሁለቱን ካደረጋችሁ አላህ ሱብሓነሁ ወተዓላ ይረዝቃችኋል። የተወሰኑት በአላህ ተወክለናል ብለው ቁጭ ይላሉ፣ ከሸሪዓ ይጋጫሉ። ሰበብ መድረስ አለበት። ሌሎች ደግሞ አላህን ረስተውት በራሳቸው ብልሃት፣ በራሳቸው ኃይል ተመክተው ለዱንያ ባሪያ ሆነው ይኖራሉ። አላህ ሱብሓነሁ ወተዓላ በረካውን አይሰጣቸውም። ወከዛሊክ ትዳር ህይወት ላይም ልጆችን ማሳደግ ህይወት ላይም ሁሉም የህይወት መስክ ላይ የአላህ ተወኩል ሊኖር ይገባል። የትክክለኛ የአላህ ባሮች መገለጫ ነው። ወደሊሉ الرغبة والرهبة والخشوع قوله تعالى። በመቀጠል ረግባና ረህባ እንደዚሁ ኹሹዕ ለአላህ እንጂ ለማንም መደረግ እንዳሌለበት ደሊሉ ማስረጃው የአላህ ቃል ነው ይላሉ። እነዚህ ሶስቱ ቃሎች ትርጉማቸው ምን እንደሆነ ከአሁን ቀደም ጠቅሰናል። ረግባ ብሎ ማለት መከጀል፣ የሚፈልጉትን ነገር ለማግኘት መተናነስ ማለት ነው። ራህባ ማለት ደግሞ መፍራትና መደንገጥ ማለት ነው። ኹሹዕ ማለት ደግሞ መተናነስና ራስን ዝቅ ማድረግ ማለት ነው። ኹሹዕ ሲሆን ለልብ ነው። ኹዱዕ ሲሆን ደግሞ ለአካላት ነው። ስለዚህ ኹሹዕ የልብ ፍርሃት ማለት ነው። ልብ መፍራትን ተከትሎ ደግሞ ድምፅ ዝቅ ይላል፣ አይንም ሰበር ይላል፣ ምናልባትም አንገትም ደፋ ሊል ይችላል። ዋናው የኹሹዕ ውጤት ልብ ላይ ነው። እዘን ምንፈራው ተስፋ የምናደርገው አላህን ስብሓንሁ ወተዓላ ብቻ መሆን እንዳለበት ማስረጃው ቀውሉ ተዓላ የላቀው ጌታችን ቃል ነው። ኢነሁም ካኑ ዩሳሪዑነ ፊል ኸይራት። ስለ ነቢዮች ስለ ሷሊህ የአላህ ስብሓንሁ ወተዓላ ደጋግ ባሮች ምንነት ከነገረን በኋላ መጨረሻ ላይ አላህ ምን ይላል? ኢነሁም ካኑ ዩሳሪዑነ ፊል ኸይራት። እነሆ እነዚህ ከላይ ስማቸው የተዘረዘረላችሁ ነቢዮች የአላህ ትክክለኛ ባሮች ካኑ ነበሩ፣ ዩሳሪዑነ ፊል ኸይራት መልካም ስራ ላይ ይሽቀዳደሙ ነበረ። ወየድዑነና እኔንም ያመልኩኝ ይገዙኝ ይለምኑኝ ነበረ። ረገበን ምንዳዬን ስጦታዬን ተስፋ እያደረጉ፣ ወረሀበን ቅጣቴን እየፈሩ፣ ወካኑ ለና ኻሽዒን ለኔም የሚተናነሱ ባሪያዬ ነበሩ ይላል አላህ ስብሓነሁ ወተዓላ። በዚህ አያ አላህ ስብሓነሁ ወተዓላ ስማቸውን የዘረዘረ ነቢያትን ባህሪ ሲገልጽልን ምን ይላል? ዩሳሪዑነ ፊል ኸይራት ኸይር ስራ ላይ ይሽቀዳደሙ ነበረ። ወደ አላህ የሚያዳርስ አላህ የሚወደውን ስራ ለመስራት ይፋጠኑ ነበር። ዒባዳውን ለመስራት ይሽቀዳደማሉ። ዛሬ ነገ አይሉም። ኸይር ስራ ከሆነ ፈጥነው ይሰሩታል። አላህ የሚጠላውን ነገርም ይርቃሉ። ስራውን እየሰሩ ሳለ ደግሞ ያላቸው ባህሪ የድዑነና ረገበን ዒባዳው ላይ ሆነው አላህ የሚወደውን ነገር ሲያደርጉ አላህን ሲያመልኩ እንደዚሁ ከአምልኮ ዘርፎች አንዱ የሆነውን ዱዓ ሲያደርጉ የድዑነና ረገበን ስጦታችንን፣ ረሕመታችንን፣ እዝነታችንን እየከጀሉ ይላል አላህ ሱብሓነሁ ወተዓላ። ወረሀበን ቅጣቴን ደግሞ እየፈሩ ይላል። ወካኑ ለና ኻሽዒን። በዚህም አያበቃም፣ ሁሌ መለያቸው ምን ነበረ? ወካኑ ለና ኻሽዒን ለኛ የሚተናነሱ ነበሩ ይላል አላህ ሱብሓነሁ ወተዓላ። እነዚህ ሶስቱ ባህሪዎች የትክክለኛ የአላህ ባሮች መለያ ናቸው። አላህ እነዚህን ባህሪያት ወደደላቸው፣ በእነዚህ ባህሪያቸውም አወደሳቸው። ዒባዳ ማለት ምን ማለት እንደሆነ ስንጠቅስ አላህ የሚወደው አላህ የሚቀበለው ነገር ብለናል። ይህን ተግባር አላህ ቢወደው ነው የእነሱን ጥሩነት ሲዘረዝር ይህ መለያቸውን የጠቀሰው። አላህ የሚወደውን አላህ የሚቀበለውን ነገር ከአላህ ውጪ ላለ አካል አሳልፎ መስጠት ከሽርክ ይመደባል። እነሆ አላህ ነቢያትን ያዘዛቸውን ነገር እኛንም አዞናልና አላህን ስብሓነሁ ወተዓላ ስናመልከው በተስፋ በስጋት ሊሆን ይገባል። የድዑነና ረገበን እዝነታችንና ምህረታችንን ተስፋ እያደረጉ ወረሀበን ቅጣታችንን እየፈሩ ይገዙን ነበር። አላህ ገፉር ረሒም ነው እያለ ኢባዳ የሚያደርግ ሰው መውደቁ አይቀርም፣ ወንጀል ላይ ይወድቃል። አኺራ ላይ ደግሞ እሳት ላይ ይወድቃል። አንዱን ጎን ዘንግቷል፣ አንዱን ነጥብ ዘንግቷል። አላህ ስብሓነሁ ወተዓላ ሸዲዱል ዒቃብ ነው እያለ ሁሌ ነፍስያው የሚያሰቃይ ከአላህ ረሕመት ተስፋ የቆረጠም ደግሞ ይወድቃል። በአዱንያም መውደቁ አይቀርም፣ አኺራ ላይም እሳት ላይ ይወድቃል። ሁሌ የአላህን ስብሓነሁ ወተዓላ ቅጣት ብቻ ማስታወስ ተስፋ እንዲቆርጡና ነገሮችን መቋቋም ባለመቻል ከዲን እስላም እንዲወጡ ያደርጋል። ሸይጣንም ይጫወትበታል። እንዲህ አይነት ሰው አላህ እኮ ቅጣቱ ብርቱ ነው፣ አንተ ስንትና ስንት ወንጀል ሰርተሃል፣ ከእንግዲህ አይምርህም፣ ኸላስ የፈለግከውን ወንጀል ሁሉ አድርግ፣ አኺራ ላይ መቀጣትህ ካልቀረ እዚያ ዱንያ ላይ ተዝናና ይለዋል። ይህም የተወገዘ ነው። በአንጻሩ ደግሞ አላህ መሃሪ ነው እያሉ እንደፈለጉ ወንጀል ማድበስበስና መዘናጋትም የተወገዘ ነው። መካከለኛ ሆኖ መሄድ ነው። ቅጣቱን መስጋት፣ ወንጀል ሊሰሩ ሲያስቡ ቅጣቱን ማስታወስ፣ ኸይር ስራ ሲሰሩ ደግሞ ነፍስያ በተለይ ስትሰለች አላህ እኮ አጅር ይሰጣል፣ አኺራ ላይ እኮ ይክሰናል፣ አኺራ ላይ እኮ እናርፋለን እያሉ ነፍስን ማጽናናት ኢላ አኺሪ። የሁሌ የሙእሚን መለያ ደግሞ ወካኑ ለና ኻሽዒን የሚተናነሱ ነበሩ። አላህ ከእንዲህ አይነት ባሮቹ ያድርገን። በዚህ አያ ላይ አላህ ስብሓነሁ ወተዓላ ለምንድን ነው የድዑነና ወካኑ ለና ለምን አለ? አላህ ይለምኑን ነበረ፣ ለኛ ይተናነሱ ነበር ለምን አለ? ራሱን እኛ ለምን ይላል የሚል ጥያቄ ሊነሳ ይችላል። በተደጋጋሚ መልስ ተሰጥቶበታል። አላህ እኛ ማለቱ አላህ ሶስት ነው ማለት አይደለም። አላህ ሁለት ነው ማለት አይደለም። የስላሴን እምነት ከቁርአንም እናገኛለን ብለው ባለማወቅ እንደሚናገሩት አይደለም። አንደኛው አላህ እኛ የሚለው ራሱን ለማክበር ነው ብለናል። ሁለተኛው እኛ የሚለው አገላለጽ ሶስት ብቻ መሆኑን አይገልጽም። አራትም አምስትም መቶም እኛ ነው የሚባል። ለምን ለስላሴ ብቻ ደሊል ይደረጋል? ሌላውና ትልቁ መልስ አላህ ስብሓነሁ ወተዓላ የሚሰራቸው ትልልቅ ነገሮችን የእሱን ክብር የራሱን ክብር በሚገልጽበት ጊዜ ነው እኛ የሚለው። አምልኮን አስመልክቶ ሲናገር ግን በግልጽ እኔ ነው የሚለው። እንደው ትልልቅ ነቢያት ሁሉ ለኛ ይተናነሱ ነበር ይላል። ይሄ የክብር ቦታ ነው፣ ክብር መግለጫ ቦታ ነው። ዒባዳን አስመልክቶ ብቸኝነቱን አስመልክቶ ግልጽ የሆኑ ብዙ የቁርአን አያዎች አሉ። ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወአና ረቡኩም ፈዕቡዱን፣ እኔ ነኝ ጌታችሁ እኔም ብቻ ተገዙ ለአኺሪሂ አላህ ብሏል። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።